በምዕራብ ጎጃም ዞን የመማር ማስተማር ስራ በተያዘለት ጊዜ መጀመሩ ተነገረ። በስድስት ወረዳዎች በሚገኙ 53 ትምህርት ቤቶች ከ10 ሺህ በላይ ተማሪዎች በመማር ላይ እንደሆኑ የዞኑ ትምህርት መምሪያ ገልጿል። መረጃው የዞኑ የመንግስት ኮሚኒኬሽን መምሪያ ነው። ወይንሸት ጌታቸው ታቀርበዋለች።
በአማራ ክልል በተፈጠረው የጸጥታ ችግር ምክንያት በምዕራብ ጎጃም ዞን በ2016 የትምህርት ዘመን ከ353 ሺህ በላይ ተማሪዎች ከትምህርት ገበታቸው እንዲፈናቀሉ ምክንያት ሆኗል። በመሆኑም በ2017 የትምህርት ዘመን ተማሪዎች ወደ ትምህርት ገበታ እንዲመለሱ የቅድመ ዝግጅት ስራ በመሰራቱ በስድስት ወረዳዎች ትምህርት መጀመሩን የዞኑ ትምህርት መምሪያ ኃላፊ አቶ ጌትዬ ፈንቴ ሀሳባቸውን አካፍለውናል።
ትምህርትን ማህበረሰቡ ባለቤት ሆኖ ከመምህራን ጋር ተባብሮ ማስጀመር አለበት ብለን እምነት ይዘን እየሰራ ነው። በዚህ ዓመት የመጀመሪያ ስራ አድርገን እየሰራ ነው ያለነው የአንደኛና የሁለተኛ ደረጃ መጻሕፍቶችን ወደ ወረዳዎችና ወደ ትምህርት ቤቶች ማውረድ ነው። የአንደኛ ደረጃ መጻሕፍት እያሰራጨን ነው። ቁሳቁሶችን ለተቋማት እያደረስን ነው። እንደ መምሪያ ከ100,000 በላይ ደብተር አዘጋጅተን ለወረዳዎች እያሰራጨን ነው።
የትምህርት አጀማመሩ ከአሳለፍነው ዓመት ችግር አንጻር ተስፋ የሚሰጥ እንደሆነ የነገሩን መምሪያ ኃላፊው ወደ ትምህርት ገበታ ያልመጡ ተማሪዎች ወደ ትምህርት ቤት እንዲመጡ ወላጆች ማህበራዊ ኃላፊነታቸውን እንዲወጡ አሳስበዋል።
ወላጆች ልጆቻቸውን ወደ ትምህርት ቤት ልከው እንዲያስተምሩም ጭምር መተባበር አለች፣ መግፋት አለባት። ምንን ፈተና መሻገር እንችላለን። የትውልድ gap ማጥበብ እንችላለን። ይሄ ካልሆነ ግን በዞናችን ትምህርት ላይ ጣልቃ የሚገባ የትኛውም አካል እየጎዳ ያለ ራሱን፣ ወንድሙን፣ እህቱን፣ ቤተሰቡን እና ነገ ሀገር የሚረከበውን አዲሱን ትውልድ መሆኑን በደንብ ተረድቶ ትምህርት በአግባቡ እንዲጀመር ሁሉም እድል መስጠት አለበት፣ መተባበር አለበት የሚል መልእክት ነው ያለ።
የትምህርት ስራውን ዘላቂ በሆነ መንገድ ለማስቀጠል ህብረተሰቡ ከፍተኛ ተሳትፎ ሊያደርግ ይገባል። ባሳለፍነው ዓመትም በተፈጠረው የጸጥታ ችግር የነበረውን የትምህርት ተሳትፎ መቀዛቀዝ ዘንድሮ ለማሻሻል በትኩረት እንደሚሰራ ነው መምሪያ ኃላፊው የገለጹት።